ሲናገር በጭኖቹ ላይ የነገስታት ንጉስና የጌቶች ጌታ የሚል ተጽፎበታል ይላል። እግዚአብሔር የተመሰገነ ይሁን። ታዲያ ይሄ ንጉስ የሆነ ጌታ፣ የንጉሶች ንጉስ ወይም ንጉሰ ነገስት የሆነው ጌታ ደግሞ He have amazing love for us. Whatever you do, wherever you are, በምንም አይነት ሁኔታ ውስጥ ብትሆኑ፣ በየትኛውም ቦታ ብትሆኑ፣ የማይለወጥ unconditional የሆነ አጋፔ የሆነ ሰጪ የሆነ ተቀባይ ያልሆነ ፍቅር አለው። የማይለወጥ ፍቅር አለው። የእግዚአብሔር ቃል በኤርምያስ መጽሐፍ 31 ላይ ሲናገር እንደዚህ ይላል። 31:31 ላይ እነሆ በዘላለም ፍቅር ምን አድርጌሻለሁ? እስቲ አጨብጭቡ ለእግዚአብሔር ክብር። በዘላለም ፍቅር ወድጄሻለሁ፣ ስለዚህም በቸርነት ምን አደረኩሽ? ሳብኩሽ። እግዚአብሔር ይመስገን። መኃልየ መኃልይ ላይ ያለችው ሙሽራ ምን ትላለች ስትናገር? ሳበኝ ካንተም በኋላ እንሮጣለን ትላለች። እግዚአብሔር ይመስገን። የሕዝቅኤል መጽሐፍ ምዕራፍ 16 ሲናገር እነሆ በአንቺ ዘንድ ባለፍኩ ጊዜ በደም ተለውሰሽ ነበር ይላል። እግዚአብሔር ይመስገን። እነሆ በደምሽ እንዳለሽ ግን በሕይወት ኑሪ ያልኩሽ።
Hallelujah.
በችግር ውስጥ እንዳለሽ፣ በአመፅ ውስጥ እንዳለሽ፣ በጣዖት አምልኮ ውስጥ እንዳለሽ፣ በምንዝርና ውስጥ እንዳለሽ በሕይወት ኑሪ ያልኩሽ፣ እነሆ በፍቅር ገመድ ሳብኩሽ ይላል። የሚያደርገውን ነገር ሁሉ በፍቅር የሚያደርግ ጌታ ነው።
አሜን። ሃሌሉያ።
ኃይሉ ከኃያላን ሁሉ የሚበልጥ ሆኖ ሳለ፣ ስልጣኑ የበላይ የሌለው ሆኖ ሳለ፣ የሚያደርገውን ነገር በሕይወታችን ውስጥ ግን ሁሉንም በፍቅር የሚያደርግ ጌታ ኢየሱስ ጌታ።
አሜን።
በአንድ ቀጭን ትእዛዝ በዓለም ላይ ያሉ ሰዎች ሁሉ በማይክሮ ሰከንድ ውስጥ በእሱ እንዲያምኑ ማድረግ ይችላል። ግን ኢየሱስን አምኜ ስከተለው ያ ድንቅ ፍቅር ልቤን ነክቶኝ ነው። ኢየሱስን እንድከተል ማንም ሰው አላስገደደኝም፣ አላጭበረበረኝም፣ አላታለለኝም። ፍቅሩ ልቤን ነክቶኝ በጌታ ቤት የምኖረው ጌታን የምከተለው ያ የእሱ ፍቅር ነው እንዲከተለው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ መጽሐፍ ቅዱስ እንደሚለው እነሆ እግዚአብሔር ምንድን ነው? ባለፉት ሳምንቶች እንደነገርኳችሁ የማንም ሰው ውለታ ኢየሱስን ከሰማይ ወደ ምድር አላመጣውም፣ ፍቅር እንጂ። ጌታ ይመስገን። እኛ አፍሪካውያኖች እንኳን በጣም ብዙ ጨለማ ስላለብን፣ በጣም ብዙ ችግር ስላለብን ትንሽ ዩሮፖች የተሻለ ነገር ኖሯቸው ለነሱ ብሎ አይደለም የመጣው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር በክርስቶስ ኢየሱስ በሆነው እንደው በጸጋው በቤዛነቱ ግን ምን ይሆናል? እግዚአብሔርን ስለ ድንቅ ፍቅሩ እናመሰግነዋለን። ያልጠፋ ነው ከፍቅሩ የተነሳ ነው። ኤርምያስ ሲናገር ለዚህ ነው ሰቆቃው ወይም Lamentation በሚባለው መጽሐፉ በዛች አምስት መጽሐፍ ላይ እንደዚህ ብሎ ይናገራል። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ሄሴድ ፍቅር፣ ቸርነት፣ ምሕረት የሚል የዕብራይስጥ ቃል ነው ያለው። ሄሴድ የሚል ቃል ከፍቅሩ የተነሳ ነው ያልጠፋ ነው። እግዚአብሔር ስሙ ይባረክ። አጭር ጸሎት እንጸልይ እስቲ። ክብር ለጌታ ለኢየሱስ ይሁን።
ክብር ለሚወደን ጌታ ይሁን። ክብር ለወደደን ይሁን። ክብር እንዲሁ ላፈቀረን ጌታ ይሁን። ክብር ቸርነቱን በሕይወታችን ላበዛ፣ በጎነቱን በሕይወታችን ለጨመረ ጌታ ይሁን። ክብር ለራራልን ጌታ ይሁን። ስንወድቅ ላነሳን፣ ስንደክም ለደገፈን፣
ሃሌሉያ።
ለሞት እንዳንተኛ ዓይናችንን ላበራ ጌታ ለኢየሱስ ክርስቶስ ለዘላለሙ ንጉሥ ክብር ይሁን። ስለተወደድንበት ፍቅር እጅግ አድርገን እናመሰግናለን። ለእኛ ስላሳየው ድንቅ ፍቅር እናመሰግናለን። ለእኛ ያለ ነገር እጅግ ልዩ ነው። ከመረዳትና ከማስተዋል የሚያልፍ ነው ጌታ ሆይ። አቤቱ ከመላእክት ይልቅ በጥቂቱ አሳነስከው፣ ነገር ግን የክብርና የምስጋናን ዘውድ ጫንክለት ተብሎ ተጻፈ። እግዚአብሔር ሆይ ታስበው ዘንድ ሰው ምንድን ነው? ትጎበኘው ሰው ምንድን ነው? ምንድን ነው ጌታ ሆይ ከፍቅር ውጭ እታሰብ ዘንድ ማን ነኝ? እጎበኝ ዘንድ ማን ነኝ? ምሕረትስ ለወደደና ለሮጠ መቼ የሆነና ጌታ ሆይ ከምትምር ካንተ ዘንድ እንጂ። ምሕረትስ መች መብታችን ሆነና ከምትምር ካንተ ዘንድ ምሕረት መጣልን እንጂ። አቤቱ እናመሰግናለን። ቸርነትህና ምሕረትህ ለዘላለም ነውና አባት ሆይ እናመሰግናለን። ቸር ነውና ምሕረቱ ለዘላለም ነው። እግዚአብሔርን አመስግኑ ተብሎ እንደተጻፈ አባት ሆይ እናመሰግናለን። በትውልዶች በዘመናት ሁሉ አንተ ቸር ነህ፣ አንተ በጎ ነህ፣ አንተ ጻድቅ ነህ። አንተ ከጥንት ምድርን መሰረት፣ ሰማያትም የእጆችህ ሥራ ናቸው። እነርሱ ግን ይጠፋሉ፣ አንተ ትኖራለህ። እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትለወጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ። ዓመቶችህም ከቶ አያልቁም። አንተ ዘላለም ነህ። አንተ የዘላለም ነህ። እናመሰግንሃለን። አንተ ግን ያው አንተ ነህ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነህ። እጅግ አድርገን እናመሰግናለን፣ እንወድሃለን። ፍቅርህ እጅግ ድንቅ ነው። ፍቅርህ ከወይን ጠጅ ይልቅ ይጣፍጣል። ፍቅርህ ከዘይት ይልቅ መዓዛ አለው። አቤቱ እናመሰግናለን። ፍቅርህ ጠራን፣ እናመሰግናለን። ፍቅርህ ጠራን፣ ወደድከን። ወዳለንበት ጨለማ መጣ፣ ወዳለንበት ወህኒ መጣ። ጌታ ሆይ እናመሰግናለን።
አሜን።
ሃሌሉያ ሃሌሉያ። ክብር ከዘላለም እስከ ዘላለም ላንተ ይሁን።
አሜን።
ሃሌሉያ። ጠንካራውን ልባችንን ፍቅር አፈራረሰ፣ አይምሯችንን ቀየርክልን። እንወድሃለን።
አሜን። ኢየሱስ።
ሃሌሉያ ሃሌሉያ። ደንዳናው ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረው። ተሸንፌያለሁ፣ ተማርኬያለሁ፣ ኢየሱስ ላንተ እጅ ሰጥቻለሁ። ዛሬ በፍቅር ተማርኬያለሁ። ደንዳናው ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበር፣ ያንተ ፍቅር ግን ውስጤን ሰበረው። ተረትቻለሁ፣ ተማርኬያለሁ፣ ኢየሱስ ላንተ እጅ ሰጥቻለሁ። ዛሬ በፍቅር ተማርኬያለሁ። ከኋላዬ ና ሰዎችን አጥማጅ አደርግሃለሁ ያልከኝ ጌታዬ እኔም ተረታሁ፣ ከልብ ወደድኩ፣ ሕይወቴን ሰጠሁ፣ እስከ ዘላለም አመልክሃለሁ። ሃሌሉያ ሃሌሉያ ሃሌሉያ! ኢየሱስ ሞቲ ጉዳይ እናመሰግናለን። ሃሌሉያ ሃሌሉያ ሃሌሉያ። ደንዳናው ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበር፣ ያንተ ፍቅር ግን ውስጤን ሰበረው። ተረትቻለሁ፣ ተማርኬያለሁ፣ ኢየሱሴ ላንተ እጅ ሰጥቻለሁ፣ ዛሬ በፍቅር ተማርኬያለሁ። ሃሌሉያ! ኢየሱስ እንወድሃለን፣ እንወድሃለን ጌታ፣ እንወድሃለን፣ እንወድሃለን። ስምህ ለዘላለም ይባረክ። አምልኳችን ያንስብሃል፣ ምስጋናችን ያንስብሃል። እናመሰግንሃለን። ይህንን ድንቅ ፍቅር አንረሳው። ከጽኑ ባርነት እንዴት እንዳወጣን አንረሳውም ጌታ ሆይ። ሞታችን ወደ ሕይወት እንደተቀየረ አንረሳ። ማንም የሚያስበን ሰዎች አልነበርንም። መለኮት ግን አሰበን፣ ሰማይ ግን አሰበን። ኦ ሃሌሉያ! እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች አልተጠሩም። ጠራህን ጌታ ሆይ፣ ጥሪ ደረሰ። ድንቅ ማዳንህ ወደ ሕይወታችን መጣ። አባት ሆይ እናመሰግንሃለን። የዓለምን ብርቱ ነገር ለማሳፈር ደካማውን መረጥክ። ከኛ የተሻሉ እጅግ በጣም ብዙ ሰዎች እያሉ ይሄ ድንቅ ማዳን ወደ ቤታችን መጣ፣ ወደ ሕይወታችን መጣ። እናመሰግንሃለን። Our salvation is not cheap. እርካሽ አይደለም ደህንነታችን ጌታ፣ ውድ ዋጋ ነው የተከፈለበት። ወዶኛልና አዳነኝ። ስላዳንከኝ አመሰግናለሁ። ከሲኦል ስለወጣው አመሰግናለሁ። ዘላለሜ በአንተ ስላማረ አመሰግናለሁ። ኦ ጌታ ሆይ፣ ኦ ጌታ ሆይ፣ ስራ ድንቅ ነው፣ እናመሰግናለን። ስራ ድንቅ ነው፣ ነፍሴም ታውቀዋለች። ሃሌሉያ ሃሌሉያ። ኤላቦራ ባራላቦሬ ለቤሌዲናማስ ኤንዴሌ ቦቦቦሴ ኮሬ ላቦረ ላባዲያ። በዛ ድንቅ ፍቅር በዛ ድንቅ ብርሃን ሕይወታችንን እንድትሞላው ዛሬም እንጸልያለን። በዛ ከጨለማ በወጣንበት ፍቅር እንድትነካን ዛሬም እንጸልያለን። የፍቅር እሳት በላያችን ላይ እንዲወድቅ እጸልያለሁ። በመንፈስ ቅዱስ አማካኝነት ዛሬም ያንተ ፍቅር በሕይወታችን እንዲፈስ እጸልያለሁ። ዓለምን የሚያስንቅ ኃጢአትን እንድንጸየፍ የሚያደርግ ያንተ ፍቅር በሕይወታችን ይለቀቅ።
ሃሌሉያ አሜን።
እግዚአብሔርን የምትወዱ ክፋትን ጥሉ ተብሎ እንደተጻፈ አንተን የሚወድ ነው አመፅን የሚጠላው። አንተን የሚወድ ነው ክፋት የሚጠላው።
ኢየሱስ።
ያንተ ፍቅር በሕይወታችን ይቀጣጠል። ሁሉ ትተን እስክንከተል። ሃሌሉያ። አባት ሆይ እናመሰግናለን። ቀሪ ጊዜያችንንና ቆይታችንን በስምህ ባርክልን በኢየሱስ ክርስቶስ ስም። እግዚአብሔር አምላክ የተመሰገነ ይሁን። በእርግጥ ፍቅሩ ከወይን ጠጅ ይልቅ ያማረ ነው። እግዚአብሔር ይመስገን። በእርግጥ ዘይቱ መልካም መዓዛ አለው። እግዚአብሔር የተመሰገነ ይሁን። እንዴት እንደወደደን ሁል ጊዜ እናስብ፣ የጌታን ፍቅር እናስብ ወገኖች። ባለፈው በኤፌሶን መጽሐፍ ምዕራፍ 5 ላይ ቁጥር 1 እና 2ን አንብበን ላለፉት ሳምንቶች ተነጋግረን ነበረ። ስለዚህ ዛሬ እንቋጥራለን መልእክታችንን ማለት ነው። እግዚአብሔር ይመስገን። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ዛሬ ከዮሐንስ መልእክት ላይ ከአንደኛ ዮሐንስ ላይ ደግሞ አንድ ጥቅስ እጨምርላችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። ሐዋርያው ዮሐንስ በሁለተኛው ምዕራፍ በአንደኛው መልእክቱ በሁለተኛው ምዕራፍ ላይ ቁጥር 15 እና 16 ላይ እንደዚህ ይላል፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። እግዚአብሔር የተመሰገነ። ይሄ ዓለም ከእግዚአብሔር ጋር የተጣላ ዓለም ነው። ይሄ ዓለም የወደቀ ዓለም ነው። ይሄ ዓለም የተሸነፈ ዓለም ነው። ወገኖች፣ ዓለም ስንል በመጽሐፍ ቅዱስ ላይ ግዑዙ ዓለም ወይም አጽናፈ ዓለም የምንለው ዓለም ተብሎ ተጠርቷል። ሰዎች ዓለም ተብለው ተጠርተዋል። እግዚአብሔርንና ጽድቅን የሚቃወመው የኑሮ ስርዓት ወይም system ዓለም ተብሎ ተጠርቷል። አዲስ ኪዳን አብዛኛው ወይም ዛሬ የምናነባቸው የምናያቸው በዚህ context መሰረት ደግሞ እግዚአብሔርንና ጽድቅን ስለሚቃወመው የኑሮ ስርዓት lifestyle system ነው የሚናገር። እሱም በግሪክ ኮስሞስ ይባላል። ይሄ system ደግሞ ባለቤት አለው፣ አለቃ አለው። እሱም የዚህ ዓለም ገዢ ይባላል፣ ወይም በግሪኩ ኮስሞክራተር። የዚህ ዓለም ገዢ ነው ስንል ሰይጣን የአጽናፈ ዓለሙ የሰው ሁሉ አይደለም። እሱ የመሰረተው የኑሮ ስርዓት፣ ይህንን ስርዓት ሰይጣን ሰማይ ላይ ሊመሰርተው ፈልጎ ነበር፣ አልተቻለም። ቅዱሳን መላእክት fight አድርገው ጣሉት ወደ ምድር ላይ። ሰማይ ላይ መመስረት አልቻለም። ዓለም የሚባል መመስረት የፈለገው እዚህ አይደለም፣ መጀመሪያ እዛ ነው መመስረት የፈለገው። እነ commander in chief ሚካኤል፣ angel ሚካኤል እነሱ በተሳተፉበት ጦርነት ግን ተጥሏል፣ ወድቋል። እዛ መመስረት አልቻለም ሰይጣን። ከዛ በኋላ የመጀመሪያዎቹ ሰዎች ጋር መጥቶ ሔዋን ጋር ያደረገውን ነገር ታውቃላችሁ። ምስረታው የተጀመረው እዛ ጋር ነው። System ኡ ምድር ላይ የተመሰረተው እዛ ጋር ነው ዓለም የሚባለው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ዓለም እግዚአብሔርንና ጽድቅን የሚቃወመው ዓለም የትኛውንም ያክል ቢሰለጥን፣ የትኛውንም ያክል ባለጸጋ ቢሆን፣ የትኛውም የቴክኖሎጂ ባለቤት ቢሆን፣ የጦር መሳሪያ ባለቤት ቢሆን፣ የስልጣኔ ባለቤት ቢሆን፣ ይህ ከእግዚአብሔር ጋር የተጣላ ዓለም I am telling you የተሸነፈ ነው። I am telling you የተፈረደበት ነው፣ የወደቀ ነው፣ የተሸነፈ ነው። ይህንን ይዙ። እኛ ደግሞ ክርስቲያኖች ወይም ቤተ ክርስቲያን፣ እቺ ኤክሌሽያ የምትባለው ቤተ ክርስቲያን ደግሞ ከዚህ ጨለማ ውስጥ፣ ከዚህ system ውስጥ ተጠርተን የወጣን ሰዎች ነው። ኤክሌሽያ ማለት ተጠርተው የወጡ ማለት ነው። ያም የቤተ ክርስቲያን ስያሜ። አስምሩበት፣ በደንብ ስሙ። ከዚህ ስርዓት ውስጥ ተጠርተን የወጣንን፣ ከዚህ የኑሮ ስርዓት ውስጥ ከእግዚአብሔር ጋር ከተጣላ የህይወት ዘይቤ life style ስርዓት system ውስጥ ነው ተጠርተን የወጣነው። በዮሐንስ ወንጌል ምዕራፍ 16 ላይ የእግዚአብሔር ቃል ሲናገር ስለ መንፈስ ቅዱስ እንደዚህ ብሎ ይናገራል። መንፈስ ቅዱስ ስለ ፍርድ፣ ስለ ጽድቅና ስለ ኃጢአት ዓለምን ምን ያደርጋል? ማንን? ዓለም። ስለ ፍርድ አለ ጌታ ኢየሱስ የዚህ ዓለም ገዢ ምን ስለሆነ ነው? እስቲ ስለተፈረደበት ነው። የዚህ ዓለም ገዢ already ተፈርዶበታል። ስርዓቱም system ኡም already ተፈርዶበታል። የዚህ ዓለም ገዢ ስለተፈረደበት ነው። ስለ ፍርድ፣ ስለ ጽድቅ ወደ አብ ስለሚሄድ ነው አለ። ስለ ኃጢአት ደግሞ በእኔ ስለሚያምኑ ሰዎች ነው አለ ኢየሱስ። ስንጠቀልለው ስንሰፋው ምን ማለት ነው? የዚህ ዓለም ገዢ ሰይጣን ተሸንፏል፣ ተፈርዶበታል። እሱ የዘረጋው የህይወት ስርዓት መዋቅሩ፣ system ኡ ሁሉ የተረገመ፣ የተመታ፣ የተፈረደበት ነው። ስለ ጽድቅ ስንል ኢየሱስ ክርስቶስ የሞተው ለእኔና ለአንተ እንጂ እሱ ምንድን ነው? ጻድቅ ነው። በሁለተኛ ቆሮንቶስ ምዕራፍ 5 ላይ እግዚአብሔር ቃል ሲናገር ምንድን ነው የሚለው? ኃጢአት ያላወቀውን እሱም ስለኛ ምን አደረገው? ኃጢአት። ዓለም እንደ ወንጀለኛ የሰቀለችው የመጨረሻው ደረጃ murderer ወንጀለኛ በዘመኑ በሚቀጣበት ቅጣት የተወገደው የተቀጣው ኢየሱስ ኃጢአት ስለሰራ አይደለም። እሱ ምንድን ነው? ጻድቅ ነው። መንፈስ ቅዱስ ዓለምን የሚወቅሰው ኢየሱስ ጻድቅ ነው። ስለ ኃጢአት በእኔ ስለማያምኑ ነው። በኢየሱስ አለማመን የኃጢአት ሁሉ ምንጭ ነው። ስለዚህ ስለ ኃጢአታችሁ በተሰቀለው በክርስቶስ ኢየሱስ አምናችሁ ከተፈረደበት ከዚህ ዓለም ከዲያብሎስ ገዢና ከስርዓት ውስጥ ውጡ ነው የሚለው መንፈስ ቅዱስ። ወቀሳውን እንደዚህ እያለ ነው የሚያቀርበው። ስለዚህ ወንጌል ስንመሰክር ሰውየውን መንፈስ ቅዱስ እንደዚህ እያለ ነው የሚወቅሰው። የዚህ ዓለም ገዢ ተፈርዶበታል። ኢየሱስ ጻድቅ ነው፣ ስለ አንተ ነው ሕይወቱን አሳልፎ የሰጠው። ስለዚህ በኢየሱስ እመንና ከዚህ ዓለም ገዢ ከዲያብሎስ ከስርዓቱና በእሱ ላይ ከተላለፈው ፍርድ አምልጥ ነው የሚለው። ይህን ነው የሚለው መንፈስ ቅዱስ። አንተ አይገባህም እንጂ ወንጌል ለሰው ስትናገር መንፈስ ቅዱስ የሚያወራው ለሰውየው ይህንን ነው። እግዚአብሔር የተመሰገነ። Okay። ታዲያ እኛ ከዚህ ከተፈረደበት ከወደቀው ከተሸነፈው ዓለም ውስጥ ተጠርተን የወጣን ሰዎች ወደ ዘላለማዊ ቤታችን እስክንሄድ ድረስ፣ ጌታ ኢየሱስ እስኪጠራን ድረስ ወይም ደግሞ እሱ ተመልሶ እስኪመጣ ድረስ በዚህ በወደቀው ዓለም ውስጥ በአጽናፈ ዓለሙ በግዙፉ ዓለም ውስጥ ስንኖር፣ በዚህ በማይታደሰው በሚጠፋው ዓለም ውስጥ ስንኖር፣ I'm telling you ይህ ዓለም አይታደስም። እኔ ልንገራችሁ፣ ዓለም እቺ ብልጭልጯ የወጣው ሰልጥኜ ጫፍ ላይ ወጣው የምትለው ዓለም ምንም የፈጠረችው ነገር የለም። በጣም የመጨረሻ ደረጃ እርጅና ውስጥ እንዳለች ልነግራችሁ እፈልጋለሁ። አንተ ከጥንት ምድርን ምን አደረግ? መሰረት። አንተ ነው የመሰረትከው። ሰማያትም የእጆችህ ስራ ናቸው። እነሱ ግን እንደ ልብስ ምን ይሆናሉ? ይሻሻላሉ፣ ይሰለጥናሉ፣ ጫፍ ሰማይ ላይ ደርሳሉ። አይደለም፣ እንደ ልብስ ያረጃሉ። የሚለወጡበት ምክንያት ይሄ ዓለም ተቃጥሎ የሚጠፋበት ምክንያት እርጅና ነው። ያስረጀው ደግሞ ምንድን ነው ካላችሁ ኃጢአት ነው፣ አመፅ ነው። ክብር ለእግዚአብሔር ይሁን። እኛ ቤት ወይም እኛ የምንጠቀመውን trash company የሚጠቀሙ ሰዎች trash ሮብ ሮብ ነው የሚወሰደው ከእኛ ቤት ማለት ነው። እቺ ዓለም ደግሞ ሐሙስ ይሁን ሰኞ ይሁን የሚቀጥለው ዓመት ይሁን አንድ ቀን trash ትደረጋለች። Trash ትደረጋለች። Trust me, trash ትደረጋለች። አትተርፍም። ከመተረሽ አትተርፍም። በፍጹም አትተርፍም። ስለዚህ እነዚህ አንተ የፈጠርካቸው ሰማይና ምድር ያረጃሉ፣ እንደ ልብስ ያረጃሉ። ከዛስ ልክ እንደዘረጋቸው እንደ መጎናጸፊያ እንደ መጋረጃ ምን ታደርጋቸዋለህ? ትጠቀልላቸዋለህ። አሜን በሉ እስቲ። እኛስ ታዲያ የት እንሄዳለን? አንድ ጊዜ አንድ ምስክርነት ሰምቻለሁ። በስደት ዘመን በኮሚኒስት ዘመን የነበረ አንድ የጌታ ሰው ያዙትና በኮሚኒስት ideology የለም አምላክ ምናምን ሀሳብ ምናምን የለም ነው የሚሉት። ስለዚህ ያዙትና ትልቅ power ያለው ኤሌክትሪክ ጋር ወስደው ኢየሱስ ያድናል አሉት። አዎ፣ በል ይህንን የኤሌክትሪክ እሳት ያለው power ተሸካሚ ያዘው አሉት። ሰውየው ሄደና በጌታ በኢየሱስ ስም ብሎ ያዘው። ሌላ ሰው የሚይዘው ኤሌክትሪክ ሰውየው ነው ያዘው። ሰዎቹ ደነገጡ። ወገኖቼ ልንገራችሁ፣ ይሄ ዓለም አርጅቷል። ስርዓቱ ከእግዚአብሔር ጋር የተጣላ ነው። እንደዚህ የምናመቻምቸው ነገር አይሰራም። ጣጣ ውስጥ ይከታል። እንደ እግዚአብሔር ቃል ኑር፣ ውጣና ግባ። የሚያዋጣ ነገር እሱ ነው። ከዛ ውጪ እንደዚህ politicize አደርጋለሁ የምትለው ነገር አያወጣ፣ እሳት ይበላል። እንዲሁ እንደዚሁ በዚሁ ቃል ብነግራችሁ ነው የሚሻለው። አያዋጣም። በቡድን ተሰብስበህ ሀሳቤን አታስቀይረኝም ከእግዚአብሔር ቃል ውጪ ስለማይጠቅመኝ ማለት ነው። አልቀይርም። ገብቶሃል? ይሄ ዓለም ያስረጀው ኃጢአት ነው። ስለዚህ ከዚህ ዓለም ውስጥ ተጠርተን የመጣን ሰዎች እስክንሄድ ድረስ፣ trash እስክትደረግ ድረስ፣ ወይ ጌታ እስኪጠራህ ድረስ በዚህ ዓለም ውስጥ እንዴት እንኑር? እንዴት እንመላለስ? ክርስትናችን በእግዚአብሔር ፊት መቀመጥ ነው። በዚህ ዓለም መመላለስ ነው። በጠላት ፊት መቆም ነው ብለናል። በእግዚአብሔር ፊት የተቀመጥነው፣ በሰማይ በአብ ቀኝ የተቀመጥነው፣ ከእግዚአብሔር ጋር ከቅዱሳን ጋር የአንድ ሀገር ዜጎችና ባለ ሀገሮች የሆንነው በእኛ ስራ ሳይሆን በእሱ ስራ ነው። ምንም አልተፈለገም። ከድንቅ ፍቅሩ የተነሳ ተቀምጫለሁ።
አሜን። ኢየሱስ ጌታ ይባረክ።
ጌታ ይመስገን።
አሜን።
ምንም ሶስት አራት ትውልድ እኮ መሄድ አይጠበቅብንም። እዛ አያታችን ጋር ምናምን ስንሄድ ውቃቢ ጨሌ ምናምን የሚያመልኩ ሰዎች እኮ ነበረ። እንደዛ እኮ ነበረ። ከእግዚአብሔር ታላቅ ፍቅር የተነሳ ግን ያ ሁሉ እርግማን ተራግፎልን በሰማይ ገባን። ሰማይ አይደለም ቀበሌ እንኳን አገባም ነበር። ገብቷ ኢየሱስ ድንቅ ጌታ፣ የፍቅር ጌታ ሰማይ አስገባ። አሜን። ክብር ለጌታ ይሁን። ስለዚህ ወገኖቼ እንዴት ነው ቀኝ የገባ ነው በሱ ስራ ነው። በዚህ ዓለም ውስጥ ደግሞ የምንመላለሰው እርሱ በሰጠን ጸጋና መንፈስ ነው። አሜን። በጸጋ ላይ ጸጋ ምን አድርጎናል? በጽድቅ መኖር የሚያስችል ጸጋ ተሰጥቶናል። ኃጢአተኝነትና ዓለማዊ ምኞትን የሚያስክድ ጸጋ ተሰጥቶናል። ኢየሱስ ዓለምን ያሸነፈበት ጸጋና መንፈስ ተሰጥቶናል። እኔ ዓለምን አሸንፌዋለሁ፣ አይዟችሁ አትፍሩ ነው አለ ጌታ። That means ምን ማለት ነው? ዓለምን ያሸነፈበትን ጸጋና መንፈስ ሰጥቶናል። ይህን ከእግዚአብሔር ጋር የተጣላ life style please ወንድሜ አያዋጣህም። ይሄ ያ system የተፈረደበት ነው። አንዳንድ ሰው ብልጥ የሆነ ሁሉ ነው የሚመስለው፣ smart የሆነ ሁሉ ይመስለዋል። የመጨረሻው እንከፍ ሰው አንተ ነህ በምድር ላይ። Church መጥተህ ይሄ ብልጣ ብልጥነት ምናምን እዚህ ይጠቀማለሁ እንዳንተ አይነት ሞኝ ሰው የለም፣ የለም፣ በፍጹም በምድር ላይ የለም። ጥበበኛ ማለት እግዚአብሔርን የሚፈራ ነው። Smart ማለት እግዚአብሔርን የሚፈራ ነው። ወንድሜ እግዚአብሔርን መፍራት ደግሞ ማለት እግዚአብሔር አድርግ ያለህን ነገር ማድረግ ነው። አታርግ ያለህን ነገር አለማድረግ ነው እግዚአብሔርን መፍራት። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ዓለም ስንመላለስ እግዚአብሔር ጸጋን ሰጥቶናል፣ መንፈሱን ሰጥቶናል፣ ቃሉን ሰጥቶናል። ሐዋርያው ጳውሎስ የሚያሰምርበት እግዚአብሔር እንዴት እንደወደደን ነግሮን እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይለንና ክርስቶስ የመዓዛ ሽታ ያለው መባና መስዋዕት አድርጎ ራሱን ለእግዚአብሔር እንዳቀረበ በፍቅር ተመላለሱ ይላል። ምን ማለት ነው? በሌላ ቋንቋ ክርስቶስ እግዚአብሔርን ደስ የሚያሰኝ መባና መስዋዕት አድርጎ ራሱን ያቀረበው በፍቅር ነው። ተገዶ አይደለም። በቤተ መቅደስ እንዳሉ ዋኖሶች ተገዝቶ አይደለም፣ somebody ገንዘብ ከፍሎት አይደለም። ለእኛ ካለው ፍቅር የተነሳ ማንም ሳያስገድደው እነሆ ነፍሴን ላኖራትም ላነሳትም ስልጣን የዚህ ዓለም ገዢ አሁን ይመጣል፣ በእኔ ላይ አንዳች የለውም ብሎ ነበር። እልፍ ብሎ ሰዓቱ ሲደርስ ግን በገዛ ስልጣኔ ነው፣ ተሸንፌ አይደለም። እግዚአብሔር የተመሰገነ። ነፍሴን ላኖራትም ላነሳትም ስልጣን አለኝ። ክብር ለእግዚአብሔር ይሁን። ክርስቶስ በፈቃዱ ከእግዚአብሔር ጋር እኩል የሆነ ማንነት ያለው ክርስቶስ፣ ከአብና ከወልድ ጋር እኩል የሆነ መለኮታዊ ማንነት ያለው ክርስቶስ it's okay የ redemption ን ስራ እኔ እወስዳለሁ ብሎ መጣ። ጌታ ይመስገን። መንፈስ ቅዱስ ደግሞ የቤተ ክርስቲያንን ዘመን ስራ እኔ እወስዳለሁ አለ። ጌታ ይመስገን። በፈቃዱ ሐዋርያት ሥራ ምዕራፍ 28 ነው፣ ማቴዎስ ምዕራፍ 27 ስታዩ በታላቅ ድምፅ ጮሆ ነፍሱን ምን አደረገ ነው የሚለው? ምን አደረገ? ሰጠ። ልቡ ደክሞ ደም ብዛት ገደለው፣ ልብ ድካም ገደለው አይደለም የሚለው፣ ነፍሱን ሰጠ፣ ሰጠ በፈቃዱ። እግዚአብሔር የተመሰገነ። ስለዚህ ወገኖቼ በዚህ ዓለም ውስጥ ስንመላለስ ያ የእግዚአብሔር ድንቅ ፍቅር ሁል ጊዜ realize ልታደርጉት ይገባል፣ ልታስቡት ይገባል። እግዚአብሔር በምን አይነት ፍቅር እንደወደዳችሁ ልታስቡት ይገባል። ጌታ ኢየሱስ እንደዚህ አለ፣ እኔ በፍቅሩ እንደምኖር እናንተ ደግሞ በምን ኑሩ አለ? በፍቅሬ ኑሩ አለ። እግዚአብሔር የተመሰገነ። ስለዚህ በዚህ ዓለም ውስጥ ስንመላለስ በጣም በፍቅር ተመላለሱ። ስለ ፍቅር ነው ሁሉን ነገር የምናደርገው። የ21ኛውን ክፍለ ዘመንን ሰው እንዴት አድርገህ ነው የምታጭበረብረው? ገብቶሃል? እንዴት አድርገህ ነው የምታምታታው? እኔ አንዳንዴም ያስቁኛል ሰዎች ሰው ለመሸወድ ምናምን እንደዚህ ምናምን ሲሞክሩ ያስቁኛል። የ21ኛው ክፍለ ዘመን ሰዎች እኮ ገብቶሃል? It's okay ተዋቸው እንደዚህ ምናምን ሲሉ እንዳላይ ያለፈው ገብቶ ተው በቃ። አንዳንድ ጊዜ ልጆቼ ሊሸውዱኝ ሲሞክሩ የማደርገው ነገር እንዳላየ ነው ማልፋቸው ማለት ነው። ጃሽዋ እንደዚህ አይነት ነገሬን ወሰድክ እለዋለሁ። አልወሰድኩም ይለኛል። እና የቱ ጋር እኮ እንዳደረጋት አውቃለሁ። ገብቶሃል? እኔም ሄጄ ወስድና ዝም እለዋለሁ ማለት ነው። ለመውሰድ አይደለም ሄጄ ወስዳታለሁ ማለት ነው። የት እንደሚያስቀምጥ ሁሉ አውቃለሁ። ስለዚህ ወዳጆቼ ሆይ በፍቅር ተመላለሱ። የምታደርጉትን ነገር ሁሉ በፍቅር አድርጉት። እግዚአብሔር አምላክ የተመሰገነ። የምታደርጉትን ነገር ተሸውዳችሁ አይደለም፣ በፍቅር አድርጉት። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዚህ ዓለም ውስጥ ይሄ የወደቀው ዓለም በጣም የሚገርም ነው። ዓለም ስሙኝ፣ ዓለም እግዚአብሔር አብን የማትቀበል፣ እግዚአብሔር ወልድን የጠላች፣ መንፈስ ቅዱስን የማይቀበል system ነው እኮ ዓለም ማለት። እኔን ስላላወቀኝ ዓለም እናንተን አያውቃችሁ፣ እኔን ስለጠላኝ እናንተን ይጠላችኋል። ዓለም የማያየውና የማያውቀው የእውነት መንፈስ አለ ጌታ። ዓለም እግዚአብሔር አብን አትቀበል። ዓለም እግዚአብሔር ወልድን የጠላ system ነው፣ ስርዓት ነው። መጥላት ብቻ አይደለም፣ አንስቶ ይሰቀላል። ዓለም መንፈስ ቅዱስን አትቀበልም፣ አትቀበልም። ጭራሽም አታውቀው፣ ጭራሽም አታውቀው። እኔ እንደዚህ ብዬ ልንገራችሁ ወንድሞቼ፣ መንፈስ ቅዱስ በውስጣችሁ እንዳለ ሁል ጊዜ እወቁ። ቢያንስ እውቅና ስጡት። መንፈስ ቅዱስ በውስጣችሁ አለ ወገኖቼ። ጌታን ባመነ ሰው ውስጥ መንፈስ ቅዱስ አለ። ቢያንስ መንፈስ ቅዱስ የሚባል መለኮት ሰማይ ላይ አይደለም፣ ጎረቤት አይደለም፣ ውስጥ እንዳለ እወቅ። ውስጥ እንዳለ እወቅ። ያን ጊዜ ትጠነቀቃለህ ማለት ነው። እግዚአብሔር የተመሰገነ። አንድ ምሳሌ ልንገራችሁ። መጽሐፍ ቅዱስ እርስ በርሳችሁ እውነትን ተነጋገሩ ይላል አይደለም? እርስ በርሳችሁ እውነትን ተነጋገሩ ማለት እኮ ሞራል አይደለም እኮ፣ ሞራል እኮ አይደለም ወንድሜ፣ ገብቶሃል? ይሄ አጠገብ ያለው ወንድም ውስጥ መንፈስ ቅዱስ አለ። አትዋሸው ሰውየውን፣ ውስጡ መንፈስ ቅዱስ አለ ማለት ነው። እግዚአብሔር የተመሰገነ። ስለዚህ በዚህ ዓለም ውስጥ በፍቅር ተመላለሱ ይላል። ስንመላለስ በፍቅር ተመላለሱ ይላል። ጌታ ይመስገን። ሐዋርያው ሲናገር ዓለምን ወይም በዓለም ውስጥ ያሉ ነገሮችን አትውደዱ ይላል። ፓስተር ያሬድ እግዚአብሔርን ይወዳል አይወድም የሚባለው ነገር መገለጥ አያስፈልገው። ምንም መገለጥ አያስፈልገው። ዓለምን ይወዳል አይወድም ነው። በቃ የሰውዬ ዓለማዊ ነገር የሚያደርግ ሰው ነው። እግዚአብሔርን አይወድም አይወድም። ፍቅር ድርጊት ስለሆነ ማንም ዓለምን ቢወድ አለ ዮሐንስ የአባት ፍቅር በሱ ውስጥ okay። ያዕቆብ ደግሞ መጣና በምዕራፍ 4 ቁጥር 4 ላይ እንደዚህ አለ፣ አመንዝሮች ሆይ ዓለምን መውደድ ከእግዚአብሔር ጋር ምንድን ነው አለ? ይኸውልህ ምንዝርና በትግርኛ ምንዝርና ነው፣ በአማርኛ ምንዝርና ነው፣ በእንግሊዝኛም በግሪክም ምንዝርና ነው። ምንም ትርጉም የለውም። እግዚአብሔር ይመስገን። ምንዝርና ማለት አንድ ሕጋዊ ባል ያላት ሚስት በባሏ ላይ ስትማግጥ አመነዘረች ይባላል። ወይም ሕጋዊ ሚስት ያለው ሰው በቅዱስ ጋብቻው ላይ ሄዶ ሌላ relationship ሲመሰርት አመነዘረ ይባላል። አይደለ? አይደለ? እኛ ከጌታ ጋር በኪዳኑ የተሳሰርነው።
በኪዳን የተሳሰረ ጌታ ኢየሱስ አለ፣ ይህ ለብዙዎች የሚሆን የአዲስ ኪዳን ምኔ ነው አለ፣ ደሜ ነው። በክርስቶስ ደም አማካኝነት ኪዳናዊ ትስስር ነው ያደረግነው። ስለዚህ እኛ ሙሽራ ነን፣ ሙሽሪት ነን፣ እሱ ሙሽራ ነው። ክብር ለእግዚአብሔር። ከእግዚአብሔር ውጪ ለምሳሌ ገንዘብ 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 is not bad። እኔ በጣም ነው የምፈልገው፣ ያስፈልገኛል። ገንዘብ ሳይሆን ገንዘብን መውደድ ነው ችግር ነው የተባለው። ገብቶሃል አይደለ? ዓለምን ይሄ ከእግዚአብሔር ጋር የተጣላውን system እና በእሱ ያለውን ነገር አትፈልጉ ነው የሚለው። አንዳንድ ሰዎች ገንዘብ የክፋት ስር ነው ተብሎ ተጽፏል ይላሉ። ከየት እንዳመጡት እራሱ ምን ያላል ገብቶ አንዳንድ ሰው የታክሲ ላይ ጥቅስ ሁሉ የሚያነብ ነው የሚመስለኝ። ገብቶሃል አይደል? ፍቅር፣ እምነት፣ ተስፋ ሶስቱ ጸንተው ይኖራሉ። አንደኛ ቆሮንቶስ 31 ይላል አንድ ታክሲ ላይ አንድ ጊዜ ቆሮንቶስ 31 አለ እንዴ? እና እንደዚህ ነው አንዳንዶቻችን ጥቅስ የምንጠቅሰው፣ እንደዚህ አትጥቀሱ ለማለት ነው። ስለዚህ ዓለምን መውደድ ይላል ከእግዚአብሔር ጋር ጥል ነው፣ ምንዝርና ነው። በኪዳን ከተሳሰራችሁ እግዚአብሔር ውጪ ሌላ ነገር መውደድ ምንዝርና ነው። እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ምን አድርግ? ውደድ። ባልንጀራህን ደግሞ እንደራስህ። ሕግ ሁሉ በየቱ ይጠቀለላል? ምክንያቱም አምስቱ ከሰው ጋር የተያያዘ ነው፣ አምስቱ ከእግዚአብሔር ጋር የተያያዘ ነው። ገብቶሃል አይደለ? ስለዚህ ጌታ ኢየሱስ ምን አለ? እግዚአብሔር አምላክህን በፍጹም በፍጹም ሐሳብ፣ በፍጹም ነፍስህ፣ ባልንጀራህን ደግሞ እንደራስህ። ምን ማለት ነው? ራስን ውደድ። Selfish ሁኑ ማለት ሳይሆን ሰው በተፈጥሮ ራሱን ይወዳል። ራሱን የሚጠላ ሰው እንደውም ችግር ነው። ራሱን የሚጠላ ሰው እሱ ችግር ነው። ጸሎት ነው፣ deliverance ነው የሚያስፈልገው። ገብቶሃል አይደለ? ግን ራስህን መውደድ ሳይሆን ችግሩ ራስህን እንደምትወደው ሌሎቹም ሰዎች ውደዳቸው ነው። ዓለም የኔ ነው የምትለው ሁሉ ነገር ለማን ነው? ለኔ። My ይላሉ የዚህ ሀገር ልጆች፣ My iPad፣ my book፣ my ምናምን፣ my ዓለም ራሱ I ሆናለች። አሁን iPad፣ iPhone፣ iCloud፣ i ምናምን፣ I I I capital I ሆናለች። ገብቶሃል? ችግር የለውም ራስን መውደድ፣ ግን በዛው ልክ ባልንጀራ ውደድ፣ ሌላው ሰው ውደድ። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ ለእግዚአብሔር ፍጹም ፍቅር ሊኖረን ይገባል። እግዚአብሔር በሕይወታችን ፊተኛ ሊሆን ይገባል። አንደኛ ሊሆን ይገባል። በዚህ ዓለም ውስጥ ስንመላለስ እግዚአብሔር ከሁሉ ነገር በሕይወታችን ቀዳሚ ሊሆን ይችላል። ለስራ ከመትጋት አትለግሙ፣ ስሩ። ግን እንደ ቻይና ስራ ማምለክ ደግሞ ጥሩ አይደለም። ገብቶሃል አይደል? መስራት አለብን። በጣም በዚህ ዓለም ላይ መስራት ካለብን መስራት ያለብን እኛ። ግን ስራ ማምለክ ጥሩ አይደለም። ገንዘብ መያዝ ካለብን በዚህ ዓለም ላይ ገንዘብ መያዝ ያለብን እኛ ነን። ገንዘብ መውደድ፣ ገንዘብ አንደኛ ማድረግ ግን ጥሩ አይደለም። Wild animal ነው ገንዘብ የሚወድ ሰው። በጊዜ በጊዜ ራቀው፣ ለምንም ነገር አይሆንም። ገብቶሃል? ገንዘብ የሚወድ ሰው የዚህ ምድር የመጨረሻው አደገኛ ሰው፣ የፕላኔቱ አደገኛ አስፈሪ ሰው ማለት በገንዘብ ፍቅር የተለከፈ ሰው ነው። ይሄ ሰውዬ ለምንም ነገር አይሆንም። ዓለም እየተቃወሰች ያለችው ምንድነው? ጥቅም እኮ ነው አይደል? ጥቅም እኮ ነው ወገኖቼ። ስለዚህ አስቡ፣ ዓለምንና በዓለም ያለውን ነገር አትውደዱ። የእግዚአብሔር ፍቅር በውስጡ ያለ ሰው የሚወደው እግዚአብሔርን ነው፣ የሚወደው ሰውን ነው። ሌሎቹን ነገሮች ደግሞ ለዚሁ ለእግዚአብሔር ኪንግደም፣ ለእግዚአብሔር መንግስት ያውላቸዋል።
እግዚአብሔር ይመስገን። ታስታውሳላችሁ፣ በዘጸአት መጽሐፍ ላይ እግዚአብሔር ልጆች ከእስራኤል ልጆች ከግብፅ ሲወጡ እግዚአብሔር ሞገስ ሰጣቸው፣ ብር ወርቅ ከግብፃውያን ወሰዱ ይላል። ግን እግዚአብሔር ለሙሴ በዘጸአት መጽሐፍ 30 ላይ 34 ላይ መጣችሁ ስታዩ ብርና ወርቅ ከእስራኤል ልጆች አምጡ በላቸዋል፣ ማደሪያው ድንኳን ይሰራል። ማደሪያ ድንኳን እንዲሰራበት እንጂ ጥጃ እንድሰራበት እግዚአብሔር ገንዘብ አይሰጥህም። ገብቶሃል? ሌላ ነገር እንድትገነባበት ሳይሆን መንግስቱ ላይ kingdom ኡ ላይ invest እንድናደርገው ነው እግዚአብሔር የሚሰጠን። ወገኖቼ ገንዘብ ካለን፣ ጉልበት ካለን፣ እውቀት ካለን፣ ጸጋ ካለን እግዚአብሔር መንግስት ላይ invest አድርጉት። ይሄ trash ይሆናል፣ ይጠፋል። እኔ እነግርሃለሁ፣ $1 ይዘህ አትሄዳትም፣ አትሄዳትም። አንድ ብር ደረት ላይ ተደርጎልህ አትገባትም። ገብቶሃል? ባዶውን ትገባታለህ። እንደመጣ ራቁትህን እንደወጣህ እንደዛው ትገባ ትከተታታለህ። ገብቶሃል አይደል? ስለዚህ invest አድርጉት እግዚአብሔር መንግስት ላይ። ጌታ ይባርክ ኃይሌ ፓስተር ጌታ ይባርከው እያለ ነበር። ጠዋት መጥቶ እየሰራውን ልቤ ነክቶ ያላችሁን አቅማችሁን፣ ጉልበታችሁን፣ ገንዘባችሁን፣ ጊዜያችሁን እግዚአብሔር መንግስት ላይ invest አድርጉት። አንተ እንግዳ እንግዳ ወንድሜ፣ መንገደኛ ወንድሜ ትሞታለህ፣ ትሞታለህ የሚባል ስብከት የለም ማለት ትሞታለህ፣ ፍግም ነው የምትለው፣ ማንም አያስቀርህም። ክብር ለጌታ ይሁን። እሱ ደግሞ ክብር ነው። በኢየሱስ ስም የሚያስብል ሳይሆን የቅዱሳኑ ሞት ምንድን ነው? ክብር ነው። እግዚአብሔር አምላክ የተመሰገነ። ስለዚህ ወዳጆቼ ሆይ በዚህ ዓለም ስንኖር ፈልገን ደስ ብሎ በፍቅር ከእግዚአብሔር ጋርና ከሰዎች ጋር መኖር ይጠበቅብናል። እግዚአብሔርን የምንወደው ከሆነ ይህንን ከሱ የተጣላ ዓለም እንጠለዋለን እንጠለዋለን። ወገኖቼ እዚህ ውስጥ ነው የሚመሰረተው ዓለም የሚባል ነገር ሰው ጭንቅላት ውስጥ ነው የሚመሰረተው። ለዚህ ነው የሮሜ መጽሐፍ ሲናገር በምዕራፍ 12 ላይ በልባችሁ መታደስ ምን ሁኑ፣ ኤፌሶን ደግሞ በአእምሯችሁ መንፈስ ምን ሁኑ ይላል። እዚህ ዓለም እኮ እዛ ደጅ ሳትሆን እዚህ ውስጥ ነች። እዚህ ውስጥ ነው የሚመሰረታት ሰይጣን ወገኖቼ እንጂ ይህንን ዓለም አትምሰሉ ሲል ምን ማለት ነው? በስርዓቱ ውስጥ ያሉ ሰዎችን የእነሱን አይነት life style አይኑራችሁ፣ እነሱ የሚኖሩትን አይነት ኑሮ አትኑሩ ማለት እኮ ነው። ኤፌሶን ምዕራፍ 4 ከ27 ጀምሮ ስታቱ አሕዛብ በአእምሯቸው ከንቱነት እንደሚመላለሱ ብሎ ነው። ለአማኞቹ ግን በአእምሯቸው መታደስ ተለወጡ የሚላቸው። ይህን ዓለም አትምሰሉ። እንዴት ትመስለዋለህ? የእግዚአብሔር ጠላት ነው እኮ፣ የተፈረደበት እኮ ነው፣ የወደቀ እኮ ነው። እግዚአብሔር የተመሰገነ ይሁን። ወንድሞቼና እህቶቼ የሚሻለን የሚያዋጣን ነገር በፍቅሩ መኖር ነው። አትርሱት። ሁል ጊዜ personally እግዚአብሔር እናንተን የወደደበትን ፍቅር እንድታስቡ እፈልጋለሁ፣ እንድታሰላስሉ እፈልጋለሁ። በምን አይነት ፍቅር እንደወደዳችሁ ልታስቡት ልታሰላስሉት እፈልጋለሁ። ስለዚህ ወንድሞቼ ሆይ እኛ በኪዳን ከእግዚአብሔር ጋር የተሳሰረን የተያያዝን ሰዎች ነን። በራእይ መጽሐፍ ምዕራፍ 19 ላይ ስትመለከቱ ሁለት ነገሮች በንጽጽር ተቀምጠዋል። የበጉ ሚስት ሙሽራይቱና ጋለሞታይቱ። የበጉ ሚስት ሙሽራይቱ ያጌጠ የተጣራ ቀጭን የተልባ እግር ልብስ ለብሳለች ይላል። እሱም ምንድን ነው ይላል? የቅዱሳኑ የጽድቅ ስራ ነው ይላል። ጋለሞታይቱ ባቢሎን ደግሞ ቀይ ሐምራዊ ለብሳለች ይላል። ያ ልብስ የጋለሞታ ልብስ ነው አይደለም ፓስተር?
መልበስ ያለብን ጽድቅን ነው። መልበስ ያለብን አዲሱን ሰው ነው። አሮጌውን ማስወገድ ነው ያለብን ከስራው። ይሄ ነው ወንጌል። ትንሳፈፋለህ፣ ትተረምሳለህ። 50 ሚሊዮን ብር account ውስጥ ይገባል የሚባል ጨዋታ የለም እንጂሩ 50 ሳንቲም አይገባልህ። ጌታም ከሰማይ ወደ ምድር የመጣው ለዛ ጉዳይ ስላይደለ እግዚአብሔር የተመሰገነ ይሁን። ስለዚህ ወዳጆቼ በዚህ ዓለም ውስጥ ስንመላለስ ይቺ ዓለም ፍቅር የላትም፣ እግዚአብሔርን ትጠላለች፣ አትወድም። ስለዚህ የዚህ ዓለም ሰዎች እርስ በርሳቸው ይጠላላሉ። እግዚአብሔርን ብቻ አይደለም የሚጠሉት። ኤፌሶን መጽሐፍ ላይ ሲናገር በጣም የሚገርም ነገር ነው የሚናገረው። ምዕራፍ 2 ባነበው ደስ ይለኛል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሰባችሁ። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንን እና የልቦናችንን ፍቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን፣ እንደ ከፍጥረታችንም የቁጣ ልጆች ነበርን ይላል። እግዚአብሔር አምላክ የተመሰገነ። ከፍጥረታችን የሥጋችንን የልቦናችንን ፍቃድ እያደረግን የምንኖር ሰዎች ነበር። እርስ በርሳችን የምንጠላ የምንጠላላ ሰዎች ነበር ይላል። ዓለም እግዚአብሔርንም አትወድም፣ ራሷም እርስ በርሷም አትዋደድም። ጌታ የተመሰገነ ይሁን። በእግዚአብሔር መንግሥት ውስጥ ግን ያለው ነገር እግዚአብሔርን በፍጹም ነፍስህና ኃይልህ ባልንጀራህንም ደግሞ እንደራስህ። በእግዚአብሔር መንግሥት ውስጥ ያለው ሕግ የፍቅር ሕግ ነው። ጌታ ይመስገን። ከፍቅር ውጭ ምንም የሚሰራ ነገር የለም። እግዚአብሔር መንግሥት ውስጥ የሚሰራው ሕግ የፍቅር ሕግ ነው። ድል የምትነሳው በፍቅር ብቻ ነው። እግዚአብሔር ይመስገን። ስለዚህ ወዳጆቼ ሆይ ኪዳናችሁን አስቡ። ከእግዚአብሔር ጋር በኪዳን የተሳሰራችሁ ናችሁ። ለእርሱ ብቻ ኑሩ። ኪዳን እኮ ማለት እኔ ለአንተ እኖራለሁ፣ አንተ ደግሞ ለእኔ ትኖራለህ። ከአንተ ውጪ በቃ አይደለም እኮ ቀለበት ስታደርግ እንደዛ ነው አይደል? በቃ በመውለድ ባለመውለድ፣ በመከራ በችግር በሐዘን ምናምን። እና አንድ ጊዜ አንድ የኔ ፓስተር ምን አለ፣ ይህንንም ልበለው እንዲህ አለ። በቃ ብዙ በምን በዚህ የኛ ደግሞ የድሮ ቸርቻችን ማአት ነገር ነው የሚያስብሉ፣ ማአት ነገር የሚያስፈራ ነገር ያስብለዋል። እና ግማሽ ሆነ ሄደና ይህንንም ልበለው ወይ አለ። ገብቶሃል? እንደዛ እኮ ነው ጋብቻ ስናደርግ በቃ ለአንተ ነው የምኖረው። ባጭሩ ምንድነው ሲጠቀለል ለአንተ ነው የምኖረው፣ እሱ ደግሞ ለአንቺ ነው የምኖረው። አለቀ። እግዚአብሔር የተመሰገነ ይሁን። እንደዛ ማለት አይደል? ልክ እንደዛው ጌታ ኢየሱስ ክርስቶስን ስንቀበል እሱ ለእኛ ነው የኖረው፣ ለእኛ ነው የሞተው፣ እኛ ደግሞ ለእኛ ለሞተው ነው የምንኖረው። እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር መንግሥት ውስጥ ያሉ ነገሮች ሁሉ በፍቅር ይታሰራሉ እና ምንም ነገር አያጓጓችሁ በዚህ ዓለም ውስጥ፣ ምንም ነገር አያሳሳችሁ በዚህ ዓለም ውስጥ። ዮሐንስ ሶስት ነገሮችን ይጠቅሳል እዚህ ቦታ፣ የዓይን አምሮት፣ የሥጋ ምኞት ብሎ ይጠቅሳቸዋል። ስለ ገንዘብ መመካት ይላቸዋል። የዓለም ሰዎች የሚፈልጉት ነገር ምንድን ነው? Enjoyment ነው፣ መዝናናት ነው፣ መብላት ነው፣ መጠጣት ነው። እኔ ጌታ በዚህ ጊዜ ነው የሚመጣው ምናምን ብዬ አልተነብይም፣ እንደዛ አልላችሁም። ጌታ ግን እንደሚመጣ አረጋግጫለሁ። ሰው እንዴት እንደሚበላ ከተማ ውስጥ አይቼ በቃ ጌታ እንደሚመጣ በቂ ምስክር ነው። ሰው እንዴት ነው የሚበላው? አንተ በቃ መብላት እኮ ነው ሰው ስራው፣ መጠጣት፣ መብላት፣ በቃ enjoyment ነው። በቃ ገብቶሃል። በኖህ ዘመን እኮ እንደዛ እያደረጉ እኮ ነው ውሃው የመጣው፣ ሰማይ ተከፈተው። በሎጥ ዘመን እኮ እንደዛ እኮ ነው። እቺ ከተማ እኮ አሁን አይታችኋል አይደል? በጣም ውጪ የምትዞሩ ሰዎች አይታችኋል። በግብረ ሰዶም ጥልቅልቅልቅ ብላለች፣ ጥልቅልቅ ጥልቅልቅ ብላለች። እንደዛው እያሉ ነው አይደል እሳት የመጣው።
የእግዚአብሔር ቃል ሲናገር የዓይን አምሮት ይለዋል። ገብቷል። ቅጥ ያጣ ወሲባዊ ፍላጎት፣ መዝናናት፣ ገንዘብ፣ ይህንን የሚያካትቱ ነገሮች ናቸው። በጣም እንደ ትልቅ ነገር ነው የሚታዩት እነዚህ ነገሮች እና major በሰው ሕይወት ውስጥ መጀመሪያ ናቸው። እዚህ ሀገር ውስጥ ሳያቸው ማለት ነው። ይህ ወሲብ የሚባለው ነገር መብላት፣ መጠጣት፣ መደነስ፣ መጨፈር የሚባለው ነገር major ነው፣ አንደኛ ነው እዚህ ሀገር ውስጥ። እግዚአብሔር የለም። ልክ እንደዚሁ እያደረጉ ሰዎች ጌታ እንደመጣ በኖህ ዘመን እንደነበረ ብሏልና ጌታ እንደዛ ነው። እርግጠኛው ነው። ነቃ በሉ፣ ንቁ ወንድሞች፣ አትተኙ፣ አታንቀላፉ። ጌታ በደጅ እንደሆነ በደንብ ነግራቸዋል። ክብር ለእግዚአብሔር። ስለዚህ ብዙም አትደነቁ፣ ብዙም ልባችሁን አትጣሉባቸው። በኤርምያስ መጽሐፍ ምዕራፍ 45 አንድ በጣም የሚገርመኝ ሰው አለ፣ ባሮክ የሚባል የኤርምያስ ጸሐፊ። ያኔ ከፋው። ድሮስ የኤርምያስ partner ከመከራ ውጭ ገብቷል። ሰውየው ተመለሱ ነው የሚለው፣ ሰውየው ትፈርሳላችሁ ነው የሚለው፣ ሰውየው ትጠፋላችሁ ነው የሚለው። አንድ ቀን ደህና ነገር አይናገርም። ገብቷል አይደል? እንዲሁ እንደታሰረ ጉድጓድ እንደተጣለ እንደውም አንዴ ኢትዮጵያ ያወጣው ይላል። እንዲሁ መከራ ነው። ስለዚህ ባሮክ መረረው። አንድ ቀን ሲመረው አወቀ፣ ነቢዩ አወቀ እና እንደዚህ አለ፣ ባሮክ ወይ አለ ታላቅ ነገር ትፈልጋለህ አለው። አትፈልገው አለው። በሄድክበት ቦታ ግን ነፍስህ እንደ ምርኮ ትሆንላለች። ይህ ሰው እዚህ ኮንዶሚኒየም እየገዛ ፎቅ እየሰራ ስንት ነገር እያደረገ እኔ ከዚህ ሰውዬ ጋር መከራዬን የማይሆና ሲለው don't worry about it፣ ይሄ ፎቅ ምናምን ባቢሎን መጥቶ ትርምስምሱን ነው የሚያወጣው። አንተ ራሱ ነፍስህ ትተርፍልሃለች። ነፍስህን ካተረፍክ ራሱ ትልቅ ነገር ነው አለ። የዚህን ዓለም ነገር ልባችሁን አትጣሉበት ነው፣ አትጣሉበት። መዝናናት መጥፎ አይደለም፣ ግን አንደኛ መዝናናት ሳይሆን ጌታ ነው። በ19ኛው ክፍለ ዘመን የነበረ ስሚዝ ዊግልስዎርዝ የሚባል የእግዚአብሔር ሰው ሚስቱን ጨምሮ 16 ሙታኖችን ያስነሳ። አንድ ጊዜ የእንግሊዝ ጋዜጣ መጥቶ ጠየቀው፣ ስሚዝ ምንድን ነው አንተ አትዝናናም አለው። የአውሮፓና የአሜሪካ ፓስተሮች vacation ይሄዳሉ አይደለ? እኔና ፓስተር ነው የማንሄደው ይላሉ ሰዎቹና ይዝናናሉ። ስሚዝ አንተ ምንድን ነው አትዝናናም ወይ አለ። ስሚዝ ምን አለ መሰላችሁ? ለእኔ መዝናናት ማለት በእግዚአብሔር ሕልውና ውስጥ መሆን ነው። ሃሌሉያ አሜን። እኔ ከሰይጣንና ከሰራዊቱ ጋር 24 ሰዓት ጦርነት ውስጥ ነው ያለሁት። ከእግዚአብሔር ሕልውና ውጪ መዝናናት የሚባል ነገር ራሴን ለጥቃት ማጋለጥ ነው። ገባውም አልገባውም ጋዜጠኛው ወንድሜ፣ ከጽድቅ ውጪ ከእግዚአብሔር ሕልውና ውጪ ከመንፈስ ቅዱስ ውጪ ውሃ አንቦራጨቃለሁ፣ ምናምን አደርጋለሁ፣ እበላለሁ፣ ጠጣለሁ ምናምን ጥቃት ውስጥ ነው። ትጠቃለህ፣ ትመታለህ። ስለዚህ እግዚአብሔርን አንደኛ እናድርገው በሕይወታችን። ሰው እንዴት ለመዝናናት ይኖራል? ደግሞም በእግዚአብሔር ሕልውና ውስጥ ከመሆን ውጪ መዝናናት እኔ አንዳንዴ እንደዚህ እላለሁ፣ መንፈስ ቅዱስ መጥቶ ትንሽ ነካ ሲያደርገኝ wow እላለሁ። መንግስተ ሰማያትማ ሲሄድ እንዴት ነው መሆነው እላለሁ። እዚህ በቃ ትንሽዬ ነገር እንደዚህ ሞቅ ካደረገችኝ እዛ አንደኛዬን ስሄድማ እንዴት ነው በቃ ያለው ደስታ ምናምን እላለሁ። ምክንያቱም ቅምሻ ስለሆነ ይሄ ማለት ነው። ሞል ምናምን ስትሄዱ አይታችኋል። ምግብ የሚሰሩ ሰው እችን ነገር ምናምን ያሉ የሆነች ስቴኪኒ ላይ ሰክተው ይሰጠዋል። ከዛ እኮ ቀምሰህ እንድትገዛ ነው። ክርስቲያን ወንድሞቼና እህቶቼ መዝናናት ጥሩ ነው፣ ግን ልክ አለው፣ ቦታ አለው። እንደ እግዚአብሔር ቃል እናድርገው። እኛ ሰዎች ወሲብ አያርጉ አላልንም። የሚያረጉበት ቦታ ግን ቅዱስ ጋብቻ ውስጥ ነው ያለው። ክብር ለእግዚአብሔር ይሁን። እኛ ሰዎች ገንዘብ አይኖራቸው አላልንም።
ያለው ምን ጨቀጨቃችሁኝ አይደለም? ይግባባል። ገንዘብ አትውደዱ ነው ያልነው። እኛ ስራ አትስሩ አላልንም። ሰነፍ ሰው እኔ አልወድም። ግን ስራ አንደኛ ይሁን፣ ስራ አይመለክ። ስለዚህ ወዳጆች በፍቅር የምንመላለስ ከሆነ ሁለት ነገር በሕይወታችን ይሆናል። አንደኛ በጭቅጭቅ አይደለም ኃጢአት የምናቆመው፣ በመገለጥ ታይተን ምናምን እንደዚህ የሰራ ምናምን ተብለን አይደለም። እግዚአብሔርን የሚወድ ሰው ኃጢአት አይሰራም። እግዚአብሔርን የሚወድ ሰው ክፋት አይሰራም፣ አይሰራም። የእግዚአብሔር ፍቅር በውስጡ ስላለ እግዚአብሔር ይመስገን። ይህን ክፉ ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ? ገብቶሃል? Advantage ማለት advantage እኮ አለው። ግን ይህን ክፉ ነገር እንዴት በእግዚአብሔር ፊት አደርጋለሁ? ባለፈው የዳዊትን ሕይወት አሳይቻችኋለሁ። እግዚአብሔርን የሚወድ ሰው ትንሽም ትልቅም የሐሳብም የድርጊትም አመፃ አይሰራም። አንድ ነገር ልንገራችሁ፣ መጽሐፍ ቅዱስም የሚናገረው ያንን ነው። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትን ካደገች በኋላ ሞትን ትወልዳለች ነው የሚለው። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሐሳብ ያላችሁ ደግሞ ልባችሁን አጥሩ ይላል ያዕቆብ። ምን ማለት የአንዳንዶቻችን ችግር ገና ሐሳብ ጋር ነው። የአንዳንዶቻችን ችግር ደግሞ ሐሳብን አልፎ ድርጊት ላይ መጥቷል። ስለዚህ ድርጊት ላይ ያለም ሐሳብ ላይ ያለም ሰው ንስሐ ይግባ፣ ሕይወቱን ያስተካክል ይላል ያዕቆብ። ሂሳባቸው ደግሞ እኩል ነው። ሐሳብ ጋርም ያለ ድርጊት ጋርም ያለ ሂሳቡ እኩል ነው። ስለዚህ በፍቅር ስንመላለስ በእግዚአብሔር ፊት ምንም አይነት አመፅና ኃጢአት አንሰራም። በፍቅር ስንመላለስ ከሰዎች ጋር ያለን ግንኙነት ሁሉ እጅግ ያማረና ጤነኛ ነው የሚሆነው። ይህንን ስናደርግ ደግሞ በሕይወታችን ውስጥ የሚፈጠረው ነገር ምንድን ነው? የእግዚአብሔርን ነገር access ማድረግ እንጀምራለን። ጸጋው፣ መንፈሱ access ማድረግ ትጀምራላችሁ። በውስጣችሁ የተቀመጡ መንፈሳዊ ስጦታዎች መነቃነቅ ይጀምራሉ፣ መንቀሳቀስ ይጀምራሉ፣ መስራት ይጀምራሉ። መጸለይ አቅም ይኖርሃል። ማምለክ አቅም ይኖርሃል። Because access ታደርጋለህ። ይሄ ትውልድ አለ ጓደኛዬ አንድ ጊዜ ኢትዮጵያ ጋዜጠኛ ትውልድ ነው። እንዲህ አልኩት። ጋዜጠኛ እኮ አለ አዲስ አበባ ቁጭ ብሎ ባህር ዳር አንድ መኪና 00 ምናምን ተገልብጦ 8 ሰው ሞተ ይላል። አላየም እኮ አለ። ሪፖርተራችን ምናምን ጀንበሩ ይላል። አልነበረም። ገብቶሃል? ህይወታችን በፍቅር ሲሆን በእግዚአብሔር ፊት የእግዚአብሔርን ነገር access እናደርጋለን። የእግዚአብሔር ቃል ይገለጥላችኋል፣ ይበራላችኋል። እርግጠኛ ነኝ ብዙ ሰው መጽሐፍ ቅዱስ ሲይዝ እንቅልፉ ይመጣል። እውነት ውሸት ነው? እንቅልፉ እኮ በቃ አልመጣ ያለው እንቅልፍ እምቢ አለኝ ያለው ሰውዬ እስኪ መጽሐፍ ቅዱስ ስጠው፣ እንቅልፉ መንፈስ ነው። ነገርየው መንፈስ አለው መጽሐፍ ቅዱስ። አየህ፣ fiction አለ። ዝም ብለህ የምታነበው ነገር አለ። መጽሐፍ ቅዱስ ተነስተህ ከመሬት ተነስተህ ዝም ብለህ በአእምሮ ብትንትኑ የምታወጣው ነገር አይደለም። አንድ ጊዜ አንድ ልጅ በቃ ማንበብ አልችልም አለች። ደህንነት ሳስተምር መጽሐፍ ቅዱስ ሲይዝ ዓይኔን ያመኛል አለች። እና ያኔ ደርግ መንግስት እንደወደቀ ጊዜ ብዙ አይነት መጽሐፍ፣ ጋዜጣ፣ የፍቅር የምናምን የጻፈ መጽሔት ምናምን ማት አይነት መጽሔት ነበር። ብድግ አደረኩና አንድ መጽሔት ሰጠኋት ከጠረጴዛ ላይ ተረም አደረገችው ማለት ነው። ገባኝ መንፈስ እንደነበረ ገብቷል። መጽሐፍ ቅዱስ ስትይዝ በቃ ዓይኔን እምቢ ይለኝ ያዛጋኝ እንቅልፌ ነው የሚመጣው አለች። ክው ብዬ ነው የምተኛው አለች። ወገኖቼ መጽሐፍ ቅዱስ እንኳን ለማንበብ ከእግዚአብሔር ጋር ህብረት፣ ከመንፈስ ቅዱስ ጋር ጤነኛ ህብረት ያስፈልጋል። ጸልይ በሚባል ትእዛዝ ሰው እንዴት ይጸልያል?
አይቻልም፣ መጸለይ አይቻልም። አንብብ በሚባል ትእዛዝ ሰውዬ ሰው ቁጭ ብሎ መጽሐፍ ቅዱስ ሊያጠና አይችልም። አብርሆት የሚባል ነገር አለ አይደለም ፓስተር? በቴዎሎጂ ያስፈልጋል። ለመጸለይ እንዴት እንደምንጸልይ እንኳን አናቅም ነው የሚለው መጽሐፍ ቅዱስ አይደለም እንዴ? መንፈስ ግን በማይነገር መቃተት እንደ እግዚአብሔር ፈቃድ ነው የሚለው። ሰው ተነስቶ በስጋው እግዚአብሔርን ሊያመልክ አይችልም። አብርሆት ያስፈልገዋል። ስለዚህ በዚህ ዓለም ውስጥ ስንኖር ጦርነት ውስጥ ነው ያለነው። ያውም ደግሞ final war ላይ ነው ያለነው አሁን እኛ። ስለዚህ ትጥቅ ያስፈልገናል። Access ማድረግ ያስፈልገናል። አሁን ዓለም ለጦርነት ድሮ የምትጠቀመው መሳሪያ ሁሉ አትጠቀምም አይደል? አሁን በጣም sophisticated የሆኑ ዘመናዊ ነገሮች መጥተዋል። ልክ እንደ ሰውኛ አሁን የመጨረሻው ዘመን ውስጥ ስለሆንን ያለነው በጣም ትልልቅ መሳሪያዎች መታጠቅ አለብን። Access ማድረግ አለብን። We are in war፣ ጦርነት ውስጥ ነው ያለነው። ጦርነቱ finalize የሚደረግበት ጊዜ ላይ ነው ያለነው። ያንን ለመዋጋት መታጠቅ አለብን። በዚህ ዓለም ላይ በጽድቅ ለመኖር መታጠቅ አለብን። እንደ ክርስቲያን መመላለስ እንድንችል መታጠቅ አለብን። ያንን ለማድረግ ደግሞ access ለማድረግ ከእግዚአብሔር ጋር በፍቅር መሆን ነው። ዓለም ሳይፈጠር በክርስቶስ በምን እንሆን ዘንድ መረጠን? በምን እንሆን ዘንድ? በክርስቶስ በፍቅር እንሆን ዘንድ መረጠን ነው የሚለው እግዚአብሔር የተመሰገነ ይሁን። ስለዚህ ወንድሞቼና እህቶቼ መልእክታችንን ስናጠቃልለው እግዚአብሔርን ወደፊት እናምጣው፣ ፍቅራችንን እናድሰው። ከእግዚአብሔር ጋር ያለንን እግዚአብሔርን የምንወድ ከሆነ በእግዚአብሔር ፊት ንጹሕ የሆነ ሕይወት ይኖረናል፣ የጽድቅ ሕይወት ይኖረናል፣ ከሰዎች ጋር መልካም ነገር ይኖረናል። ባለፈው እንደነገርኳችሁ የሰዎችን ችግር ሁሉ እኛ ለሰዎቹ ያለን ፍቅር ይሸፍንልናል። ፍቅር የዓመፃን ብዛት ስለሚሸፍን በእግዚአብሔር ፊት ደግሞ በጽድቅ መኖር እንድንችል ያስችለናል። የእግዚአብሔርን ነገር access እናደርጋለን። ታጥቀን ወደ ጦርነት። ምንም ነገር የለም church ውስጥ። ከዚህ በኋላ ያለው ነገር church ውስጥ ምን እንደሆነ ታውቃላችሁ? ጦርነትና ጦርነት ብቻ። ገብቷል። የተሰበረልህ ፈነዳልህ የሚባል ነገር የለም። በቃ ሁል ጊዜ ጦርነት ነው። በቃ እስክንሄድ exit door ተከፍቶልን እስክንሄድ ድረስ ጦርነት ውስጥ ነው ያለነው። ለመዋጋት ደግሞ empower መሆን ያስፈልጋል፣ መታጠቅ ያስፈልጋል። እግዚአብሔር የተመሰገነ ይሁን። ጸልያለን። አጭር ጸሎት። ራጄ ካላራዶና ማክላራዲያ ኤጃና ካናንቶ ሬዲነሜክሎራዲያ ማዶሶ ፕሮቮዶ ኮኖኖ ሌቬክራዲያኖስ ዴካናንቶ ሬላቮራዲያኖስ። ዓለም ቢጠላችሁ አትደነቁ፣ ከእናንተ በፊት እኔን እንደጠላኝ እወቁ አለ ጌታ። ዓለም እግዚአብሔር ወልድን የጠላች ናት። እግዚአብሔር አብን የማታውቅ መንፈስ ቅዱስን የማትቀበል ስርዓት ናት፣ system ናት። ገዢዋም ደግሞ ሰይጣን ነው። ሾና ኬሌ ቦሬ ቬዲያ ኮና ኤላ ኮራዶና ማሳ። ዓለም ለሰውም ለእግዚአብሔርም ፍቅር የላትም። ከየት ታመጣለች? የላትም ወገኖች። ዓለም ለሰው ፍቅር የላትም፣ ለሰው ልጅ ክብርም የላትም። ዓለም እግዚአብሔርንም ሰውንም የምትጠላ ናት። ማራኮና ማሬላ ቦራቫ።